በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ በሕይወቴ በዘመኔ ደስ የሚለኝ ለኔ።
ነገሌ ቦረና ነው በ1960 ዓመተ ምህረት ጦር ካምፑስ የተወለድኩት። እንግዲህ ውልደቴም እድገቴም እዛ ነው። በተለይ ጦር ካምፑስ በነበረን ቆይታ እዛ ውስጥ ከሁሉም ከመላው ኢትዮጵያ የተወጣጣ አገር ለመጠበቅ በሀገር ፍቅር ስሜት የመጣ ሰራዊት ያለበት ካምፕ ነው። እዛ ካምፕ ውስጥ ሁሉም ሰው እንደ አባት፣ እንደ እናት፣ እንደ ቤተሰብ ሆኖ የሚኖርበት ስለነበረ በዛ ማህበረሰብ ውስጥ ነው እንግዲህ ተወልጄ ያደግኩት። ካምፕ ውስጥ ወደ 7 ዓመት ምናምን ከቆየም በኋላ ደግሞ ከካምፕ ተወጥቶ ደግሞ ወደ ከተማ ቤት ሰርቶ ቤተሰቦች ወደዛ ሲገቡ ደግሞ ወደ ከተማ እዛ ደግሞ የነበርኩበት አካባቢ 03 ቀበሌ የሚባለው አሁን 04፣ አሁን ቀበሌው እንኳን በእርግጥ ተቀያይሯል። በብዛት ሶማሌ የሚኖርበት አካባቢ ነው። 03 ሰፈር ሶማሌ ሰፈር ይባላል እና እዛ ደግሞ አዲስ ማህበረሰብ ሶማሌኛ ቋንቋ የሚናገር ሶማሌ ሆነ። እንደገና ደግሞ ከተማ ውስጥ ሶስት ብሔረሰብ ማለት ኦሮሞ ሆኖ ቦረና ኦሮሞ አለ፣ አርሲ ኦሮሞ አለ፣ ጉጂ ኦሮሞ አለ። በዛኛው ደግሞ ገሪ የሚባል ኦሮሞ አለ። እንግዲህ እዛ ውስጥ የተለያዩ ማንነት ያላቸው በእምነት እስልምና አለ፣ ዋቄፈና አለ። እንደገና ደግሞ የከተማው ሕዝብ በብዛት ክርስትና አለ፣ ኦርቶዶክስ ክርስቲያን፣ ፕሮቴስታንት አለ። እና እዛ ማህበረሰብ ውስጥ እንደገና ወደ ከተማ ስንገባ ደግሞ እንደዛ አይነት እንትን ውስጥ ነው። እና የከተማውና የካምፕ ውስጥ የሚጣመርበት ሁሉም ወደ ከተማው የሚመጣው ከተለያየ የኢትዮጵያ ክፍል ከኤርትራ የመጣ አለ፣ ከትግራይ የመጣ አለ፣ ከአማራ ክልል የመጣ አለ፣ ከጉራጌ የመጣ አለ። በብዙ ከሁሉም ከመላው ኢትዮጵያ ማለት ይቻላል። ትንሿ ኢትዮጵያ ትባላለች እንደውም። እና እዛ ማህበረሰብ ውስጥ ነው ያደግኩትና ቤተሰቦች ያው ከአማራ ክልል ነው የመጡት። አባቴ ሰሜን ሸዋ ቡልጋ አካባቢ ነው፣ እናቴ ወሎ ኮምቦልቻ አካባቢ ናት። እና የእነዚህ ሁሉ ማንነት ያለበት ቦታ ላይ ነው እንግዲህ ተወልጄ ያደግኩት። እንግዲህ አሁንም ላለኝ ማንነት ስብዕና የተወለድኩበት ያደግኩበት እንደገና ደግሞ ከልጅነት ጀምሮ የእግዚአብሔርን ቃል እያወቅኩ ያደግኩባት ነገሌ ደብረ መዊ ኪዳነ ምሕረት ትባላለች።
ሕይወቴ ቢመራ ጌታ በቃልህ ጣፋጭ ይሆን ነበር ቢያድሰኝ ፍቅር፣ ያንተ ጸጋ ጌታ ስለበዛልኝ ጨለማው ተገፎ ብርሃን መራኝ በሕይወቴ።
እዛው ጦር ካምፕ ውስጥ ነው ፊደል የጀመርኩት። ጦር ካምፕ ውስጥ የኔታ ትምህርት ቤት አለ፣ ፊደል ትምህርት ቤት አለ። የኔታ ቀለም ወርቅ ይባላሉ፣ አርፈዋል፣ ነፍሳቸውን ይማርና። ትምህርት ቤት ደግሞ ስንገባ የኔታ ቀለም ወርቅ ጋር አርብ አርብ የንባብ ውድድር አለ። መኮንኖች ይመጣሉ። መኮንኖች በደንብ የክብር ልብሳቸውን መጥተው እንግዶች ተቀምጠው እነሱ ፊት እናነባለን። ጥሩ ያነበበ ይሸለማል። የግብረ ገብ ትምህርት ያስተምሩናል የኔታ ቀለም ወርቅ። ከዛ በቅርብ ርቀት ደግሞ ትምህርት ቤት አለ፣ ሾላ አንደኛ ደረጃ ትምህርት ቤት። እዛ ነው አንደኛ ደረጃ ትምህርት የተማርኩት። ማለት ከተማ ከገባም በኋላ ከከተማ እየመጣን ሾላ አንደኛ ደረጃ ትምህርት ቤት የተማርነው። እዛ ያው ትምህርትም ጎበዝ ነበርኩ አንደኛ ደረጃ ተማሪ እያለሁ አስታውሳለሁ። ከአራተኛ ክፍል በ double ወደ ስድስተኛ ክፍል የዛን ጊዜ double ነበረ፣ ወደ ስድስት ያለፍኩት። እና ካርዴን ትዝ ይለኛል። ካርዴን ሳልፍ አባቴ ጦር ካምፑስ የዛን ጊዜ 28ኛ ሻለቃ ባሻ ስለነበረ የተሸለምኩትን ይዤ እመጣለሁ እና በጣም ነው የምበረታታው። የአባቴ ጓደኞች አባቴ በጣም ጎበዝ ተማሪ እንደሆን። ነገሌ መለስተኛ ሁለተኛ ደረጃ ትምህርት ቤት ደግሞ high school እዛ ተማርኩ እስከ 12። እንግዲህ የኛ እንትን የሚጀምረው ልጅ ሆነን ያው ቤተክርስቲያን እንሄዳለን፣ ሰንበት ትምህርት ቤት እንደውም ግብረ ድቁና ሁሉ ጀምረን ነበር መማር።
ማለት ከኛ በፊት ያሉት ድቁና ሲቀበሉ እኛ ድቁና እየተማርን በነበርንበት ጊዜ፣ የዛን ጊዜ አብዮቱ ጊዜ ነው። ሰንበት ተማሪም ነበርን። ለታዳጊ ሰልፈኝነት ታጨን፣ በሰፈር ማለት ነው። እና ታዳጊ ሰልፈኛ ሆነን ስንታጭ ቤተክርስቲያን የምንመጣበት ሰዓት ቅዳሜ ከሰዓትና እሑድ ከሰዓት፣ የዛን ሰዓት ወደ ታዳጊ ሰልፈኛ ሆነን፣ የዛን ጊዜ አብዮቱ የሆነ የተለየ ዝግጅት ነበረና ሰልፈኛ ሆነን ገባን። ከሰልፈኝነት ደግሞ ከሰልፍ ውስጥ ደግሞ የተወሰኑት ተመረጥንና ለታዳጊ ኪነት ተመረጥን። ከታዳጊ ኪነት ደግሞ እየተባለ ወደ ወጣት ኪነት ገባን። ሰንበት ትምህርት ቤት የምንሄድባቸው ሰዓቶች ሁሉ በዛ ተያዙ። አሁን ላይ ስናስበው ያው በወቅቱ የነበረው ርዕዮተ ዓለም የአብዮቱ የኮሚኒስት ስርዓት ስለነበረ፣ የኮሚኒስት ስርዓት ደግሞ ጸረ ሃይማኖት ስለሆነ ሰንበት ሰንበትና ንግስ በዓላት ቀን እንሄዳለን እንጂ ሙሉ ነገራችን ወደ ቀበሌ ኪነት ሆነ። እኔ ቀበሌ 04 ቀበሌ ኪነት ጊታሪስት ነበርኩ። ጊታር እመታለሁ። ብዙ ጊዜያችንን ያ የአብዮቱ ጊዜ የእናት ሀገር ምናምን በቃ ብዙ ነገራችን በእርግጥ ከሀገር ፍቅር ጋር የተያያዘ ብዙ ነገሮች ነበሩ እና በዛ ውስጥ ማረሳው ኮሎኔል ታደሰ ባሉ ይባላሉ። አንድ አሁን አርፈዋል፣ ነፍሳቸውን ይማርና እነሱ በተለይ እንዲያውን እንሰራለን። የእናት ሀገር ዘፈኖች በጣም ኃይለኛ ኃይለኛ የእናት ሀገር ዘፈን በወቅቱ የነበረውን ነገር እናደርጋለን እና ሰሙና ምን አሉን? Well እሳቸው እስራኤል የተማሩትና ብዙ ንግግር እንግሊዘኛ ይቀናቸዋል። Well እንግዲህ በጣም ጥሩ ነው የሰማሁት ነገር ጥሩ ነው፣ ግን ይሄ በቂ አይደለም አሉ። የእናት ሀገር ፍቅር ይሄ በንግግር በዘፈን አይደለም የሚገለጠው፣ ከውስጣችሁ ሊኖር ይገባል። እኔ እስራኤል ሀገር ነው የተማርኩት እና እስራኤል ሀገር ስማር አንድ ጊዜ ለመዝናናት ወጥቼ ካምፓችን ጠፋኝ አሉ። ከዛ አንድ ትንሽ ልጅ አገኘሁኝና ጠርቼው እኛ ያለንበትን ካምፕ ጠየኩት። ከዛ ይዞኝ ሄዶ አውቃለሁ ብሎኝ ይዞኝ ሄዶ ቀጥታ ለፖሊስ አስረከበኝ። ይሄ ጸጉረ ለውጥ ሰው የጦር ካምፕ ጠይቆኛል፣ ለምን እንደጠየቀኝ ጠይቁኝ ብሎ አስረክቦኝ ሄደ። እና እንደዚህ ስለ ሀገራችሁ በፍጹም በንግግር ብቻ አይደለም፣ ህይወታችሁን ሀገር ለሀገር ህይወት ነው የሚሰጠውና በጣም በልጅነታችን ከአቅም በላይ የሆነ የሀገር ፍቅር ስሜት ውስጣችን እንዲገባ ይናገሩ። 12ኛ ክፍል ከጨረስኩ በኋላ ብዙ ጊዜን ለኪነት ለቀበሌ ኪነት ስለነበረ የማትሪክ ውጤቴም ጥሩ አልነበረም። ከዛ ደግሜ ነጥብ አሻሽዬ 1981 ዓመተ ምህረት ሐዋሳ መምህራን ተቋም ገባሁ። እዛ ተቋሙ ስም በነበረኝ ተሳትፎ የተቋሙ ክበብ አባል ነበርኩኝ እና የተለየ እንቅስቃሴ አደርግ ነበረ። ቲያትር፣ ሙዚቃ እንሰራ ነበርና የሙዚቃ ዝንባሌ ትልቅ መሆኑን የሚያውቁ መምህራን እዛ ሐዋሳ መምህራን ተቋም ይነግሩኛል። አንተ በተለይ አንድ መምህር አስታውሳለሁ፣ ሲሳይ አንተ ለሙዚቃ የተፈጠርክ ሰው ነህ በጣም ብሎ አይገባኝ የሚለው ነገር ማለት ነው። ማለት ቶሎ ዜማ እቀበላለሁ፣ ዜማ ምንም አይቸግረኝም ሰምቼ ያን ነገር የማድረግና ያንኑ ጉዳይ ደግሞ አብሮ ጓደኛዬ የሆነ እዚህ አዲስ አበባ የሚኖር ዘነበ ተፈራ ይባላል። እሱም እዚህ ሙዚቃ ተምሮ መጥቶ እዛ ቦረና ከኔ ጋር ተገናኝተን ፊትም ጊታር መምታቴን ያውቃል እና ከልጅነትም ጀምሮ ስለምንተዋወቅ እሱ የሆነ ነገር ሊያሳየኝ ፒያኖ keyboard ይዞ መጥቶ ሲያሳየኝ እኔ ደግሜ ወደው በቀላሉ እንትን አልኩት። ሲሳይ ከዚህ ፊት ታውቃለህ ነገር አለኝ። አይ በቃ እኮ አንተ ስታደርግ አየሁትና እንትን አልኩት። ከዛ አይ ሲሳይ እኔ ይቅርታ አድርግልኝና ባላቅ ኖሮ ይገርመኝ ነበር፣ አንተ በቃ ለሙዚቃ የተፈጠርክ ሰው ነው አለኝ እሱ። እና ምን ማለት ነው ይሄ ነገር የሚለው ነገር ያው ተጽዕኖ ያሳድርባልና ሙዚቀኛ የመሆን ፍላጎቴ በጣም ትልቅ ነበረ። በቃ አንድ ወቅት የሆነ ሙዚቃ ውስጥ ገብቼ ትልቅ የሙዚቃ ሰው እንደመሆን አስብ ነበር እና በዛ መሀል ነው እንግዲህ የእግዚአብሔር ፈቃዱ ሆኖ ደብረ ሊባኖስ እናቴን ጸበል ለማስጠመቅ ሲሄድ 85 ዓመተ ምህረት ሳምንት ቆይቼ ስመለስ ሙሉ ታሪክ የተቀየረው ነው የመጣው። በአጠቃላይ ስመለስ ራሱ ጊታሬን መንካት ነው ያስጠላኝ። አስተማሪ ሆኜ ስመደብ መጀመሪያ ላይ ሶማሌ ጎድሎቤ የሚባል ቦታ ላይ ነው የተመደብኩትና እዛ ሲሄድ ወባ፣ ከፍተኛ ወባ ህመም ነበረ። ታምሜ በጣም ወረርሽኝ፣ ከፍተኛ ወረርሽኝ ለሞት የሚያደርሰኝ ነበርና እግዚአብሔር በተአምር አተረፈኝ። ከዛ ውስጥ ስመለስ ነው በቃ ለካ መሞት አለ፣ ለካ ሰው ከንቱ ነው ብዬ ያልኩትና እዚህ ገዳም ደግሞ ስመጣ ሁሉ ነገራቸውን ሳይታመሙ ምንም ችግር ሳይገጥማቸው ራሳቸውን ለእግዚአብሔር የሚኖሩ ለይተው የሚኖሩ ሰዎች አየሁ። ጓደኞቼ ቢለምኑኝ እኛ ጋር ተሰብስበው ቅዳሜ ቅዳሜ እየቃሙ መዝፈን መጫወት አለ። በቃ ቆመ። ከዛ በኋላ ደግሞ ግሽን ደብረ ከርቤ ሄደን ክረምት ላይ ከጓደኞቼ ጋር እዛ ሄጄ ቆረብኩኝ። እንግዲህ 27 ዓመቴ ማለት ነው። ከ25 እስከ 27 ዓመቴ ውስጥ ንስሐ ገብቼ ቆርቤ የተዘጋጀሁበት ጊዜ ነው እና ያ ጊዜ እግዚአብሔር ለእኔ የሰጠኝ እድል ያዘጋጀልኝ ጊዜ ብዬ ነው የማስበው።
ከበገና ጋር የተዋወቁበትን አጋጣሚ በደንብ ይንገሩን እስኪ።
የንስሐ ጊዜን አሳልፍ የነበረው ቦረና ውስጥ እዛ ገጠር የማስተምርበት ገጠር ውስጥ ቦታው ገዳም ነበር የሚመስለኝ። በጣም ጸጥ ያለ ቦታ ነው። የጽሞና ቦታ ነው። አንድ ቀን በሬዲዮ መጋቤ ስብሐት አለሙ ዋጋ interview ሲደረጉ ሰማሁ። መጀመሪያ በገናን ስሰማው እኔ እንግዲህ ጊታር፣ ፒያኖ፣ ክራር፣ መሰንቆ ሞክራለሁ፣ መሳሪያ እችላለሁ፣ ተጫውቼ አውቃለሁ። እነሱ መሳሪያዎችን ስለማቅ ይሄ በገና ምን አይነት ድምፅ ነው ያለው? በጣም ገዢ ድምፅ ነው ያለው እና ምን አይነት ቢሆን ነው እንደዚህ አይነት ድምፅ የሚያወጣው? አይቼ ስለማላቅ ማለት ነው። ስሰማ ስለ በገና መጽሐፍ ቅዱስ ላይ እንዳለ ቅዱስ ዳዊት በገና ደርዳሪ እንደነበረ እነሱ እነሱን እያሉ ጭራሽ ከሳቸው ከሰማሁ በኋላ ስለ በገና ሁሉ መዝሙረ ዳዊትም ሆነ ሌሎች ቦታዎች ላይ እየገባው የሰማሁትን ነገር ሁሉ ማንበብ ጀመርኩ። ይሄ መሳሪያ እውነትም ከሌሎች መሳሪያ ይለያል። ውስጤ ቀድሞ ነው ያመነው። ከዛ እሳቸው የመጀመሪያውን ሲዲ አውጥተው በካሴት ወደኛ ሀገር መጥቶ ጓደኛዬ መዝሙር ቤት አለው ዘውዱ አለማየሁ ይባላል። እሱ መዝሙር ቤት ተለጥፎ አየሁኝ። ለመጀመሪያ ጊዜ በገናንም እሳቸውንም አየኋቸው። በጣም ገረመኝ። እኚህ ናቸው አለሙ ዋጋው በገናም ይሄ ነው። እና በጣም ገርሞኝ ለጓደኛዬ ምን አልኩት፣ በቃ ይሄን ፖስተር ወስደዋለሁ አልኩት። ምን ይሰራል አለኝ።
ወደ ቤት።
አዎ ወደ ገጠር ነበር ማስተምረውና ይሄን ፖስተር በቃ ካሴት ሲጨርስ ትወስዳለህ አለኝ። ከዛ ሲሄድ ይዤ ሄድኩኝ ወደ ገጠር። ህዝቡ እንዲጠቀምም እንዲለወጥም ካለን ፍላጎት ተነሳ በጣም በተለየ methodology አሁንም ያነሱታል እዛ ተማሪዎችን በክራር በመሰንቆ በዜማ የዛን ጊዜ ኦሮምኛ መምህራን ስላልነበሩ የአካባቢ ልጆች ስለሆንን በኦሮምኛ እንትን እያልን እናስተምር ነበር። የመጀመሪያው ኦሮምኛ አስተማሪዎች እኛ ነበርን። ከዛ እሳቸውን ፈልጌ ማግኘት ሀሳብ መጣ። ከዛ በገናውን ራሱ እዛው በእርሳስ እንትን እያልኩኝ የለካውን በማስመሪያ እየለኩ የእሳቸውና የበገናውን ቁመት አውጥቼ proportion ለክቼ በገናውን የመጀመሪያውን በገና sketch አድርጌ ሰርቼ ከጨረስኩ በኋላ ወደ እንጨት ቀይሬ የመጀመሪያውን በገና ሰራሁኝ በራሴ። ከዛ ገመድ አሰርኩለትና ስመታው ምንም ትርጉም የለውም፣ እንደምሰማው አይነት አይደለም። ምንድን ነው የጎደለው ነገር? 10 አውታር ወጠርኩለት። የፕላስቲክ ገመዶች ናቸው የወጠርኩለት። 10 እንትን በርኩማው እንደዚህ አይደለም፣ መወጠሪያውም እንደዚህ አይደለም እና ለክራር የሚሆነው ነው ያደረኩት። እና እሳቸውን ማፈላለግ ጀመርኩ። አንድ የኛ ሀገር ልጅ አበበ ስዩም ይባላል። የእሱ ቤተሰቦች እዚህ አዲስ አበባ እሳቸውን ያውቃሉ። በእሱ አማካኝነት አፈላልጌ አዲስ አበባ በገናዬን ይዤ 1989 ዓ.ም. አዲስ አበባ መጣሁኝ። የአበበ ወንድም ግዛቸው ስዩም ይባላል። እሱ ከመጋቤ ስብሐት ጋር የእሳቸውን ቤት አሳየኝ። እርሶን ለማወቅ ፈልጌ ነበር የመጣሁት። ከዛ በኋላ በገና ለመማር ፈልጌ ነበር አልኳቸው። አሃ በገና ለመማርማ በገና ያስፈልጋል አሉኝ። በገና አለኝ አልኳቸው። ከየት አመጣ አሉኝ። ሰርቼ እስቲ አምጣው አሉኝ። ከዛ በማግስቱ ይዤ መጣሁኝ በገናውን። አዩ፣ በጣም አደነቁ። በጣም ነው የተቀበሉኝ። መጋቤ ስብሐት በጣም ትልቅ አባት ናቸው፣ አስተዋይ አባት ናቸው። አይተው አዎ ጥሩ ነው፣ ግን ይሄ አውታሩ እንደዚህ ነው። እኔ ደግሞ ይሄኛውን ዘንጉን ስለማይታይ እንደዚህ ሀረግ አይደለም ያደረኩት፣ ያው ሚስጥር ነው ስላሉ ብቻ እንደ ቶርኖ 1 3 1 3 የሚሉ የሆነ አንድነትና ሶስትነትን የሚገልጽ የራሴን ሚስጥር ያለበት ነገር አድርጌ ነው የሰራሁትና በርኩማውም ትክክል አይደለም፣ እንዚራም የለውም፣ መወጠሪያውም ትክክል አይደለም፣ አውታሮቹም ትክክል አይደሉም። እሳቸው ባሳዩ መሰረት 10 አውታር፣ 10 መቃኛ፣ እንዚራ፣ በርኩማውን ሁሉን ነገር አዘጋጀውኝና እሳቸው ጋር መጥቼ 1989 ጥር ወር ላይ ነው አንደኛ ሴሚስተር 6 ሲዘጋ የመጣሁት። እሳቸው ጋር ለ3 ቀንና ለ3 ሰዓት ተማርኩ። ስለ በገና ታሪክና ስለ በገና አያያዝ፣ ስለ በገና አደራደር እሱን አሳዩኝ። ያንን ከእሳቸው በድምፅም ቀርጬ እሱን ይዤ ሄድኩኝ። ከዛ ቦረና ከደረስኩ በኋላ በገናዬን አስተካክዬ በደንብ ቃኝቼ አስተካክዬ በርኩማውን አድርጌ ትክክለኛውን ድምፅ መጣልኝ። በጣም የሚገርም ድምፅ። ከዛ በዛ እየተቀረጽኩኝ ለእሳቸው ላኩላቸው። ከዛ ጊዜ ጀምሮ እንግዲህ ገጠር ውስጥ ያ ቅድም እንዳልኩ ያ ጸጥ ያለ ገጠር በጣም ሰላማዊ ቦታ ላይ በገና ተጨምሮበት በጣም በእኔ ሕይወት ውስጥ ትልቅ ተጽዕኖ ነው የፈጠረው።
ወዴት እሄዳለሁ የእጅ ጥበብ ሆኜ ፍቅርህ ያደሰኝ ሞተህልኝ ድኜ መውደድ ነው አንተ ለኔ ያለ ምን ይከፈለዋል ለፍጹሙ ፍቅር።
የበገናውን ፖስተር የሰጠኝ ዘውዱ አለማየሁ ይባላል። ለመጀመሪያ ጊዜ በገና የደረደርኩት ሰርግ ላይ እሱ ላይ ነው። ውለታውን ሲከፍል ማለት ነው። እግዚአብሔር እኮ ውለታ አይረሳም። እሱ ያንን ፖስተር ለእኔ ምክንያት አድርጎ ስላመጣው ኢየሱስ ሰርግ ላይ በገና እንዲደረደር እግዚአብሔር ፈቀደ። በጣም ይገርመኛል። ግጥምጥሞሽን ሳስበው በጣም ነው የሚገርመኝና ክብር ተመስገን ክብር ተመስገን የኛ ጌታ ከጠዋት አንስተ እስከ ማታ የሚለውን በደንብ ተዘጋጅቼ እሱን አቅርቤያለሁ።
ያስታውሱታል ብለው
ምን አይነት መውደድ ነው አንተ ለኔ ያለ ምን ይከፈለዋል ለፍጹሙ ፍቅር። ደጅ ላይ ተጥዬ ደጅ ላይ ልሙት ቃልህን ልጠብቅ በፍጹም ፍርሃት።
በገና ለምን ይጠፋል የሚል ጥናትም አቅርበው በተለይ በገና ስልጠናዎችና ከጥፋት እንዲታደግ ለማድረግ ለማህበረ ቅዱሳን ጥናት አቅርበው እንደነበረ ሰምቻለሁ። ከሌሎች ሶስት ሰዎች ጋር ሆነው የመጀመሪያዎቹ የመጋቤ ስብሐት ዓለሙ አጋ ተማሪም ሆነው በገና ለዚህ እንዲደርስ አድርገዋልና ስለሱ ይንገሩን።
1996 ዓመተ ምህረት ላይ የአዲስ አበባ ሀገረ ስብከትና የኢዮር መንፈሳዊ መዝሙር ቤት ትልቅ ዝግጅት አዘጋጅቶ በገና እየጠፋ ነው እየሞተ ነው ተብሎ ትልቅ ዝግጅት ተዘጋጅቶ ለመታደግ ፕሮግራም ነበርና በዛ መሀል ደግሞ ዶክተር ስቴቫን የምትባል ቤልጂየማዊት ዶክተር እሷ መታ ጥናቷን ለሶስተኛ ጊዜ ለሁለተኛ ጊዜ እያደረገች አንድ አባት ነበሩ፣ አቶ ስዩም መንግስቱ የሚባሉ ነፍሳቸውን ይማርና አሁን አርፈዋል። እሳቸውም በእርጅና እንትን ላይ ነበሩ እና ማለት ለመስራትም ፈጣን አልነበሩም። ይሄ ነገር ስጋት ላይ ነው የሚለው ነገር በጣም አበረታው እና በዛን ጊዜ እኔ የመጣሁት መጋቤ ስብሐት መምጣቴን ነግረዋት እሷም ወደ እኔ መጥታ ጥናት እኔ ጋ አድርጋለች እና እኔ ጋ ስታይ ያው ወጣት ነኝ የተማረ ሰው ነኝ ማለት ምሰራው sketch አድርጌ ነው ዲዛይን አድርጌ ነው ስራ ምሰራው በእውቀት ነው እና እንጨት ስራ ልምድ አለኝ።
በእውቀት ነው።
ዲዛይን አድርጌ ነው የምሰራው። እንደዚህ አረጎችን ዲዛይን አድርጌ ስታንዳርድን ጠብቄ proportion ኑን ጠብቄ ነው የምሰራው እና እሱን ስታይ ገረማት። ከዛ የሚቀጥለው እንግዲህ የእሷ ነገር አስቆጨኝ እኔን እንዴ ከውጭ መታ የእኛን ጉዳይ ይሄን ስታደርግ እና በጣም ገረመኝ።
እሷ ከውጭ
እና ያ ላይ ነው እንግዲህ ይሄ ሀሳብ እዛ አዲስ አበባ ሀገረ ስብከትና የኢዮር መንፈሳዊ መዝሙር ቤት ባዘጋጁ ዝግጅት ላይ ጥናትም እነ መምህር ዳንኤል ሰፈ ሚካኤል እነ ዶክተር ብርሃኑ ግዛው እዛ ላይ ጥናቱን መንፈሳዊውን ጥቅሙን እንደገና ደግሞ ሳይንሳዊውን እንትኑን ሰማሁኝ እና ቁጭትም በጣም ለምን እኛ አንሰራውም? እኔ በገና እሰራለሁ፣ በሙያ አስተማሪ ነኝ፣ ይሄን አላደርግም የሚለው ነገር ነው እንግዲህ ወደ አቡነ ጎርጎርዮስ ወደ ማህበረ ቅዱሳን ልማት ተቋማት ሄጄ አመልክቼ ለምን አንከፍትም፣ ለምን አናስተምር የሚለው ነገር ተቀባይነት አግኝቶ ለመጀመሪያ ጊዜ 1996 ዓመተ ምህረት ኡራኤል አካባቢ የነበረው የአቡነ ጎርጎርዮስ ትምህርት ቤት እዛ ተከፈተ። ቅድም ያልካቸው ሶስናና ዘውዱ እንግዲህ እዛ ነው የተገናኘ ነው። እነሱም አስተማሪ ሆነው እኔ ሀሳቡን አቅርቤ ለአቡነ ጎርጎርዮስ 10 በገና 10 መሰንቆ ሰርቼ አዋሳ ሄጄ አዋሳ እዛው ይገርማል ቦረና የመጀመሪያው በገናን ስሰራ የነበሩት ልጆች ነበሩ። መንግስቱ ታደሰ የሚባል ልጅ እንጨት ስራ ይሰራ ነበር። የሱ ጓደኛ ደግሞ ፍቅረ ማርያም የሚባል ፍቅረ ማርያም ንጉስ የሚባል ነበር። የኛ ሰንበት ተማሪዎች ናቸው። እነሱ ጋር የመጀመሪያውን በገና ስሰራ ከፍቅረ ማርያም ጋር እዛ መንግስቱ ቤት ሰራናት። እግዚአብሔር ፈቃድ ሆኖ ደግሞ አቡነ ጎርጎርዮስ ትምህርት ቤቱ ሊከፈት በገናውን ልሰራ ሲሄድ አዋሳ ላይ አሁንም መንግስቱ ቤት ነው፣ መንግስቱ ታደሰ ቤት፣ እሱ ቤት ውስጥ እንጨት ተዘጋጅቶ እሱ ጥሩ እንጨቶች ነበሩትና በዛ ከፍቅረ ማርያም ጋር ሆነን ያን በገና ደግሞ ለአቡነ ጎርጎርዮስ የሚሆነውን 10 በገና 10 መሰንቆ ሰርተን እንግዲህ ለመጀመሪያ ጊዜ 1996 ዓመተ ምህረት የበገና ትምህርት ቤት በማህበረ ቅዱሳን አቡነ ጎርጎርዮስ ተከፍቶ እኔ ሶስናና ዘውዱ በገና እዛ ማስተማር የጀመርነው ማለት ነው።
ወደ ስልጠናና ማምረት እንዴት ገቡ?
ሐዋሳ ላይ በገና ሰርቼ ለመጋቢ ስብሐት ይዤላቸው እመጣለሁ። ይፈልግ ሰው ካለ በገናም ይሸጡልኛል። እንደዛ እያደረግኩ ከ89 ጀምሮ 96 አዲስ አበባ ስገባ ለመጀመሪያ ጊዜ ከእህቴ ባለቤት ጋር መርድ መሸሻ ይባላል፣ ከእሱ ጋር አብረን መስራት ጀመርን። እሱም የአናጢነት ሙያ ስላለው የመጀመሪያውን የበገናን መሰንቆ ክራር ስራ ከመርድ ጋር ነው የጀመርኩትና አዲስ አበባ ስመጣ መጀመሪያ ያረፍኩት 50 አለቃ ሽፈራው ተሰማ ይባላል። የአባቴ ጓደኛ እዛ ጦር ካምፕ ውስጥ ያሳደገኝ ማለት ነው። ልጅ ሆኜ የሚያቀኝ እንግዲህ ስጋ ዝምድና የለንም። እሱ ደቡብ ነው የተወለደው፣ አባቴ እዚህ ሰሜን ሸዋ ነው የተወለደው እና የመጨረሻ ህይወቱ ሲያርፍ አጠገቡ የነበሩ እሳቸው ናቸው። ሰርግም ሳገባ እሱ ነው ይዞኝ ከእሱ ጋር ነው የሄድኩት እና ለ7 ዓመት እሱ ቤት ነው የሰራሁት። ከዛ በኋላ መርድም የራሱን ስራ ሌላ ሲጀምር ከባለቤቴ ጋር ደግሞ እንደገና ባለቤቴ ወይዘሮ ትዕግስት ክበበው ትባላለች። እሷ ደግሞ በጣም ጎበዝ ናት፣ management ኡ ማለት ነው በደንብ ያዘችው። እሷ ባትደግፈው ኖሮ መቀጠል አይቻልም እና በጣም በገናን መስራቱንና ይሄ ደግሞ ስጦታዬም እንደሆነ ስለምታውቅ ይህንን በጣም ነው የምታግዘኝና ከእሷ ጋር እስከ 2005 ሌሎችም አብሮን የሚሰሩ ልጆች አብረን ከስር እያሰለጠን እየረዳን፣ በዋናነት ግን እሷ በኃላፊነት እየመራች ከስራችን የሚፈለፍሉ እንትን የሚሉ ሰዎች እያሰለጠንን የገባን እስከ 2005 ድረስ ከእሷ ጋር ከባለቤቴ ጋር ሰራን። 2005 ላይ ከፍጹም ግሩም ጋር ሲሳይ በገና የዜማ መሳሪያዎች ማሰልጠኛ ተቋም 2006 ዓመተ ምህረት ተመሰረተ። ከ2006 ዓመተ ምህረት ጀምሮ እንግዲህ እነዚህ እንትኖች ናቸው ሁሉም በየአመቱ እናስመርቃለን። አዎ ከዛም በፊት ደግሞ 1999 ዓመተ ምህረት ምሁር ገዳም ሄጄ ገዳም ኢየሱስ እዛ 3 ወር፣ አዎ ምሁር ገዳም ጉራጌ ውስጥ ማለት ነው። እዛ 3 ወር አስተምሬ እዛም ላይ የበገና ትምህርት ቤት አለ። ተማሪዎችን ለማገዝ ማስተማሪያ ማንዋል አዘጋጅቻለሁ። አሁን አንድ ተማሪ ከየት ተነስቶ የት እንደሚሄድ አሁንም የትም ቦታ ላይ የሚማር ተማሪ ይህን የማስተማሪያ ዘዴ ተከትሎ ነው ያስተምረውና ያንን መጽሐፍ ዶክተር አቤል ተክሉና አብነት አየለ የሚባል የበገና ተማሪ ነበር። እሱ ደግሞ ማተሚያ ቤት ነበር የሚሰራው የዛን ጊዜ። ስለ ህትመቱ እሱ፣ ስለ ዝግጅቱ አቤል እና ይህን ነገር በቃ እንትን ብለው የመጀመሪያውን መጽሐፍ እሱን አሳተምኩና እሱ መጽሐፍ በእውነት በመላው ዓለም ላሉ ለበገና ተማሪዎች ትልቅ ማስተማሪያ የሆነ ነውና አሁን ቢያንስ ሶስቴ አሻሽለነዋል። አሁን የመጨረሻው የማሻሻያ እትም ላይ ነው ያለውና እዛ ላይ ነው እንግዲህ በደንብ አድርገን ያንኑ ደግሞ ተማሪዎች ውጭ ያሉ ተማሪዎች ምንም አይገልጽም መጽሐፉ ደርሶናል፣ ግን እንዴት እንወቅ የሚል ጥያቄ ሲያመጡ ደግሞ ያንኑ መጽሐፍ ደግሞ በዲቪዲ ተዘጋጅቶ በመላው ዓለም ተሰራጭቷል። እንደገና ደግሞ ያ ደግሞ የማይደርሳቸው ሰዎች ደግሞ በዩቲዩብ በጣም የሚገርም ውጭ ሀገር ተምሮ ሊያስመሰክሩ የሚመጡ እዚህ ያሉ በጣም አንድ ማስመስከሪያ ማለት ነው።
ድጓ ማስመስከር
ወደ አንተ ሰግዳለው ሳለው በሕይወቴ ላንተም እገዛለው እስከ ዕለተ ሞቴ። አንተ ነህና መድኃኒቴ የዘላለም ቤቴ አንተ ነህና መድኃኒቴ የዘላለም ቤቴ።
መምህር ከማስተማሩ በላይ ግን በእኔ ሕይወት ውስጥ ያላቸው ድርሻ መካሪ አባት መሆን ነው። ከማሰልጠኑ በዘለለ ለእኔ ብቻ ሳይሆን ለአብዛኛው ሰው መካሪ አባት ናቸው። አትምከሩኝ ብትልም መምህር ጋር አለመመከር ከባድ ነው። የድሮ የጥንት የአባቶቻችን መንፈስ ያለባቸው አባታችን ናቸው። ስታጠፋ እያዩህ ዝም አይሉህም። ወይንም ደግሞ ስራህ ላይ ብቻ focus እንድታደርግ ሳይሆን ህይወትህም ላይ ራሱ ትኩረት ሰጥተህ ራስህን በደንብ አውቀህ እንድትራመድ የሚጋብዙ አይነት መምህር ናቸው።
ስለዚህ እንደ አባት ናቸው ማለት ነው። እና ይሄ ጥሩ ስብዕና ያለው አባት፣ የሚቆረቆር አባት፣ የእውነትም ከልብ የሚቆረቆር አባት ማለት ነው።
ወንድሞችን እንድወድ እህቶችን እንድወድ ያደረጉት የእሳቸው ሁላችንም በእኩል ዓይን ማየታቸው፣ እንደ አለቃ እንኳን ሆነው አይደለም የሚያናግሩን፣ አባት ሆነው ተመሳስለው እኛ ጋር እና ትህትናቸው በጣም ይደንቃል። በጣም በቃ በልጅ አንደበት እኛ የሆነ ነገር ብለን ፈልገን ስንጠይቃቸው እሺ ብለው መታዘዛቸው ከምንም በላይ ውስጤ ይደንቀዋል ማለት ነው።
መምህር ከእግዚአብሔር የተሰጣቸውን ይሄንን የዜማ መሳሪያ የበገና፣ የመሰንቆ፣ የክራር ኃላፊነት የዜማ መሳሪያን በትውልድ ውስጥ ማስረጽና ትውልዱ የዜማ መሳሪያዎችን እንዲጠቀም ማድረግ፣ ከዛ ደግሞ ለትውልድ ማስተላለፍ፣ ትውልዱ የዜማ መሳሪያዎችን ተጠቅሞ እግዚአብሔርን እንዲያመሰግን የማድረግን ኃላፊነት ከእግዚአብሔር ተቀብለው ታዘው በሕይወታቸውን ሰጥተው እያገለገሉ እየሰሩ ነው ያሉት። የእንግሊዝኛ መምህር ነበሩ ገጠር ውስጥ። ስለዚህ በዛ በመምህርነት ሙያው መቀጠል ይችሉ ነበር። የሚገርም የእንጨት ባለሙያ ናቸው። በጣም የሚገርሙ የእንጨት ባለሙያ ናቸው። እና በእንጨት ሙያ ውስጥ ደግሞ ቀጥለው የራሳቸውን ትልቅ የእንጨት ፋብሪካ ወይንም ደግሞ ሌላ ወይም የ furniture house ሊኖራቸው ይችል ነበር፣ እንደ ሰው ስታስበው ማለት ነው። ስለዚህ ይሄ ሁለት ሙያ ኖሯቸው መምህርነት፣ ከዛ ደግሞ የእንጨት ባለሙያነት ኖሯቸው፣ ከዛ ደግሞ አለፍም ሲል ደግሞ አያስፈልግም እንጂ አስፈላጊ አይደለም እንጂ ለእግዚአብሔር አይጠቅምም እንጂ የዜማ መምህርም ናቸው። የዜማ መሳሪያዎች ወይንም ደግሞ ጊታር ይችላሉ፣ ፒያኖ ይችላሉ። የዜማ መሳሪያዎች ጋር ያላቸው ቁርኝነት ሰፋ ያለ ነው ከበፊትም ማለት ነው። ስለዚህ ይሄ ሁሉ ሙያ ኖሯቸው በደንብ dimension ኑን ሰፋ አድርገው የተለያየ ስራ መስራት ይችሉና የራሳቸውን ሕይወት መኖር ይችሉ ነበር። ግን ያንን ሁሉ የተዉት ለምንድን ነው ብለህ ስታስብ ይሄ ነገር ዓላማ ያለው፣ ይሄ ነገር ከእግዚአብሔር ጋር የሚያስተሳስር ነው ብለው ስላመኑ፣ ከእግዚአብሔር ርቀው መኖር ስለማይፈልጉ እሺ ብለውት ነው እየኖሩ ያሉት። እግዚአብሔርን እሺ ይታዘዛለሁ ብለው እየሰሩ ያሉ አባት ናቸው። ስለዚህ በጣም የሚደንቀኝ እግዚአብሔርን መታዘዛቸውና ሙሉ ሕይወታቸውን ለዚህ መስጠታቸው የሚደንቅ quality ነው እና ይሄንን ሁላችንም ነው የምንወስደው ከሳቸው።
ማምረቱን ተተኪ መጣ፣ ለተተኪ ያስረከብኩኝ። ብዙ መምህራን ፈርተዋል። እንግዲህ የመጀመሪያዋ የዚህ ተቋም መምህርት ሰላም ናት። ሰላማዊት ሰሎሞን ትባላለች። እሷ አሁን እንግሊዝ ሀገር ነው ያለችው። እሷ ሙሉ ለሙሉ እኔን ከዛ ተስፋ ከዛ ሌሎችም እያሉ እንግዲህ እዚህ የምታያቸው እንትን ላይ እዚሁ እየተማሩ እኛ ጋር ምንድነው ተቋም ማምረቻችን ላይም እዛው ይገባል፣ ይለምዳል፣ ይበቃል፣ እዛው ነው። ሌላ መጋቢ ትምህርት ቤት ስለሌለ ማለት ነው።
ለእኔ እዚህ ቦታ ለመድረሴ እንደው ብዙ ነገር የወሰድኩባቸው የሚሏቸው ካሉ እነሱን ይንገሩ።
በበገና መጋቢ ስብሐት አለሙ ዋጋ ናቸው። በጣም ጥሩ አርአያ ናቸው። ዋናችን ናቸው። በገናን በመላው ዓለምም በኢትዮጵያ ለማስተዋወቅ የመጀመሪያው ሰው እግዚአብሔር ያስቀመጠልን ትልቅ ሰው ናቸው እና እሳቸው ትልቅ አርአያ ናቸው። በገናን በተመለከተ እንግዲህ ባልደርስባቸውም እነ አባባ ደምሴ በገና እሳቸውም በጣም አርአያ ናቸው። የእሳቸው መዝሙሮች በጣም እሰማለሁ። የኔ ቅኝት ነው ብዙ የእሳቸውን ቅኝት ነው። በስራ ደግሞ አርአያ ማደርገው ቢኒያም መቄዶንያን ነው።
በስተመጨረሻ ለኢትዮጵያ ምን ይመኛሉ? በገናንስ እንግዲህ አሁን የተሻለ ደረጃ ደርሷል ይባላል። ከዚህ በኋላስ በዚህ ስራ ላይ ምንድን ነው አላማዎት? ምንድን ነው የሚያስቡት?
በገናን በተመለከተ አሁን ገና አንድ phase ጨረስን። አሁን 20 ዓመት የኛውን 20 ዓመት በእኛ እንደ ተቋም ደግሞ 10 ዓመት እኛውን 10 ዓመት አንድ phase ጨርሰን አሁን ቀጣዩን ነው አሁን የምናስበው። አሁን ይሄ መጀመሪያ አደጋ የተባለው ነገር ተወግዷል። አሁን ቀጣይ በአሰራሩ በስልጠናው ላይ የሚቀሩን ጉዳዮች አሉ። መስመር መያዝ የሚገባቸው ተቋማዊ መሆን የሚገባቸው ተበታትኖ ተነጣጥሎ ያለውን ስለ አሰራሩም ስለ ስልጠናውም የተበታተነውን ነገር ወደ አንድ አድርጎ ስርዓት የሚያስፈልገው ነገር ላይ ገና አሁን እየጀመርን ነው። ስርዓተ ትምህርት እያዘጋጀን ነው። ወደፊት ተቋማትም በአንድ ሆነው በቤተክርስቲያንም በኩል እውቅና አግኝቶ ቤተክርስቲያን በትክክል የምትመራው ለምን መንፈሳዊ አገልግሎት ስለሆነ መንፈሳዊ አገልግሎት ቤተክርስቲያን መመራት አለበት። ስለዚህ ያንን አገልግሎት ወደዛ አገልግሎቱ በተለይ ወደዛ መግባት ስላለበት ወደዛ መስመር እየሄደ ነው። በፍቅር እንኑር። ኢትዮጵያ በጣም ልዩ ሀገር ናትና መጀመሪያ ሰው እንሁን።
የቅዱሳን አምባ ሀገረ እግዚአብሔር የስልጣኔ ምንጭ የታሪክ ማህደር ክብርት ኢትዮጵያ ቅድስት እናታችን አንቺን የመረጠ ይክበር አምላካችን፣ ይክበር አምላካችን።
ውድ ተመልካቾቻችን፣ በበገናና በሌሎች የመንፈሳዊ የዜማ መሳሪያዎች በአጠቃላይ ደግሞ ከህይወታቸው ከዓለማዊ ህይወታቸውም ብዙ ነገር እንደተማረን ተስፋ አደርጋለሁ። እናንተም ብዙ ነገር እንዳገኛችሁ፣ በተለይ መንፈሳችሁን የሚያድሱ ነገሮችን በዚህ ቆይታችን ውስጥ እንዳገኛችሁ ተስፋ አደርጋለሁ። ድልነሳ መንግስትዬ ዛሬውን ዝግጅት ወደ እናንተ በዚህ መልኩ አደረስኩ። የካሜራ ባለሙያው አለሙ ብርሃን ነበር። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ሰላም ለኢትዮጵያ።